ከፍተኛ የሕዝብ ጥቅም ያለባቸው ተቋማት ዓለም አቀፍ የሂሳብ ሪፖርት አያያዝ ወይም IFRS ን በቀጣዮቹ 3 ዓመታት ውስጥ ሙሉ በሙሉ እንዲተገብሩ የኢትዮጵያ የሂሳብ አያያዝና ኦዲት ቦርድ ያሳሰበበት ጥንቅራችን ነው። ቦርዱ ለቀጣዮቹ 5 ዓመታት የሚያገለግል አዲስ ስትራቴጂክ እቅድ ማዘጋጀቱን ጠቅሶ በዚህም በ3 ዓመታት ውስጥ ዓለም አቀፉን የሂሳብ አያያዝ ስርዓት ሙሉ በሙሉ መተግበር ይገባቸዋል ተብለው የተለዩ ተቋማት የተለዩባቸውን መስፈርቶች አንስቷል።
Import export የሚሰራ ሊሆን ይችላል። እዚህ qualitative criteria ውስጥ የለም። ነገር ግን አመታዊ ሽያጩ 300 ሚሊዮን በላይ ከሆነ፣ ጠቅላላ ሀብቱ ከ200 ሚሊዮን በላይ ከሆነ፣ ጠቅላላ ዕዳው ከ200 ሚሊዮን በላይ ከሆነ ወይም የሰራተኛ ቁጥር 200 ከሆነ፣ ከነዚህ አራቱ ሁለቱን የሚያሟላ ከሆነ የግድ፣ ይሄ ነው ግድ ማለት፣ የግድ full IFRS መተግበር አለበት ማለት ነው። ውዴታ ያልነው እነዚህን የማያሟሉ ሆነው፣ ለምሳሌ አንድ ኩባንያ ለጊዜው የአመታዊ ሽያጩ 300 አይሞላም እንበል፣ ግን aspiration ኑ እኔ ዓለም አቀፍ ኩባንያ መሆን ነው የምፈልገው፣ ኢትዮጵያ ውስጥ የ capital market እየመጣ እንደሆነ ስለማውቅ የ capital market ላይ listed ሆኜ ገንዘብ raise ማድረግ የምፈልግ ኩባንያ ነኝ የሚል aspiration ያለው ምንም እንኳን ግዴታም ባይሆን በውዴታ full IFRS ኡን እንዲተገብር ይበረታታል ማለት ነው።
የተጠቀሱትን መስፈርቶች የሚያሟሉ መንግስታዊም ሆነ የግል ድርጅቶችና ተቋማት full IFRS ን እስከ 2015 ዓ.ም ድረስ የመተግበር ግዴታ አለባቸው ተብሏል። ከዚህ በተጨማሪም IFRS for SMEs ተብሎ የተቀመጠውን የሂሳብ አያያዝ ዘዴ እስከ 2016 ዓ.ም ድረስ እንዲጠቀሙ የተወሰነባቸው ተቋማት ከሚያንቀሳቅሱት የገንዘብ መጠን አንጻር የተለዩ መሆኑን ቦርዱ አስታውቋል።
20 ሚሊዮን በላይ የሚያንቀሳቅሱ ተቋማት፣ ከ20 ሚሊዮን በላይ asset ያላቸው፣ ከ20 ሚሊዮን በላይ liability ያላቸው ወይ ብድር ያላቸው፣ ከ20 ሰራተኛ በላይ ተቀጣሪ ያላቸው በቋሚነት ማለት ነው፣ በ2 ዓመት በተከታታይ እነዚህ IFRS for SME ይተገብራሉ። IFRS for SME ስንል ቅድም small ስለተባለ ስታንዳርዱ ዝቅ ይላል ማለት አይደለም። Requirement ኡ ብቻ እንደዛኛው ከፍተኛ requirement የላቸውም። So በዚህ category ነው። ሶስተኛ ደግሞ charities and societies የምንለው በሌላ regulatory body CSO የምንለው ተቋም አለ አይደል? በኤጀንሲው እዛ ላይ registration ያላቸውና license የሚወስዱ በአጠቃላይ IPSAS የሚለውን ይተገብራሉ።
በሌላ ዜና የኢትዮ ቴሌኮምን 49% ድርሻ የመሸጥና ሌሎች የቴሌኮም ተዋናያንን የመጋበዙ ስራ ሁለቱም ለየብቻ እየተከናወነ መሆኑን የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በዚሁ ጊዜ አንስተዋል።
40% ድርሻ መሸጥና ሁለት አዳዲስ ተቋማት መጋበዝ ሁለት የተለያዩ ስራዎች ናቸው። ያኛው ስራ ደግሞ regulation ኖች ሁሉ ተጠናቀው አልቀዋል። In fact የ valuation ስራ spectrum የምንለው በጣም ውድ ሀብት ነው። የሚመጡ ኩባንያዎች spectrum ነው የሚሸጥላቸው። እዚህ ሀገር ላይ የቴሌኮም ስራ እንዲሰሩ license ይሰጣቸዋል ማለት ነው። ያ license ብዙ ዋጋ የሚያስወጣ ነው። የዛ ዋጋ ግምት ምንድን ነው የሚለውን valuation ስራ አጠናቀናል። ሁለቱም ስራ ተጠናክሮ እየቀጠለ ነው። የተቀየረም የሚቀየርም ነገር ኢትዮ ቴሌኮም ጋር የተነሳው ነገር ኢትዮ ቴሌኮም in fact ለዚህ ሪፎርም ትልቅ ሚና የተጫወተ ተቋም ነው። የኢትዮ ቴሌኮም ባለሙያዎች አዋጁ ሲዘጋጅ ጀምሮ በየደረጃው ከፍተኛ የሆነ contribution ሲያደርጉ ቆይተዋል። አሁንም እያደረጉ ነው። እንደ ተቋም ግን ከ liberalization ኑ በኋላ ኢትዮ ቴሌኮምም regulate የሚደረግ ተቋም ይሆናል ማለት ነው። ኢትዮ ቴሌኮምም ሌሎቹም ሁለት ተቋማት በ ECA regulate ይደረጋሉ። በኢትዮ ቴሌኮም በኩል ወደ ኋላ የሚሄድ ወደፊት የሚሄድ የሚባል ነገር የለም።
ከዚሁ ጋር አያይዘው በግል የቴሌኮም መሰረተ ልማት ገብተው ለማከራየት ፍላጎት ያላቸው የውጭ ድርጅቶች መኖራቸውን ገልጸው ሀገራችን የቴሌኮም መሰረተ ልማትን ለመገንባት በርካታ ሀብት ያፈሰሰች በመሆኑ ይህ አይፈቀድም ብለዋል። ነገር ግን ወደ ሀገራችን የሚመጡ ሁለቱ የቴሌኮም ተቋማት የራሳቸውን tower የመገንባት ሀሳብ ካላቸው ይህ የሚፈቀድ ይሆናል ነው ያሉት።